ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 14 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የኢትዮጵያ አየር መንገድ ሚኒስትሯን ለማስገባት ሲል ከአውሮፕላን ያስወረዳት ሴት ጉዳይ እያነጋገረ ነው። በዚህ ጉዳይ ላይ ስለተባሉት ነገሮች በዝርዝር የምንላችሁ ነገር አለን። አብይ አህመድ ተቃዋሚ ከተባሉ የፖለቲካ ፓርቲ አመራሮች ጋር ነገ ሊነጋገሩ ነው ተብሏል። ወደ ሱሉልታም ያመራሉ። የአማራ ፋኖ ሸዋ እዝ ከደብረ ብርሃን በቅርብ ርቀት ያለችውን ጫጫን ተቆጣጥሮ ለአርሶ አደሩ ማዳበሪያ እንዳከፋፈለ ተነግሯል። ጀኔራል ተፈራን ለመያዝ ስለተንቀሳቀሰው ኃይልም የተባለ ነገር አለ፣ በስፋት ዳሰነዋል። ከብልጽግና ጋር የተፋጠጠው የሶማሊያ መንግስት ከግብጽ ጋር የደረሰውን የወታደራዊ ትብብር ስምምነት አጽድቋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የኢትዮጵያ አየር መንገድ ሚኒስትሯን ለማስገባት ሲል ከአውሮፕላን ያስወረዳት ሴት ጉዳይ እያነጋገረ ነው። የኢትዮጵያ አየር መንገድ አውሮፕላን ውስጥ የተቀረጸው ተንቀሳቃሽ ምስል አንዲት ተሳፋሪ በአየር መንገዱ ሰራተኞች ከአውሮፕላኑ እንድትወርድ ስትጠየቅና ተሳፋሪዋ አልወርድም እያለች ከሰራተኞቹ ጋር የምታደርገውን የተካረረ ክርክር ያሳያል። ጉዳዩ በማህበራዊ ሚዲያ ላይ መነጋገሪያ የሆነውና በኢትዮጵያ አየር መንገድ ላይ ወቀሳና ተቃውሞ የቀረበው ታዋቂው ኬንያዊ የሲኤንኤን ጋዜጠኛ ላሪ ማዶው በተለያዩ የማህበራዊ ሚዲያ ገጾቹ ላይ ቪዲዮውን ካጋራ በኋላ ነው። ላሪ ካጋራው ቪዲዮ ጋር ባሰፈረው ጽሁፍ እንደገለጸው ተጓዧ እንድትወርድ የተጠየቀችው የሚኒስተር ማዕረግ ባለው የመንግስት ባለስልጣን ወንበሯ በመያዙ ነው ብሏል። ይቅርታ አልጠየቋትም፣ እየጮኸች በኃይል ከአውሮፕላኑ አስወርደዋታል። ሚኒስትሩን ምንም ያደረጉት ነገር የለም፣ አሳፋሪ ነው ሲል ጋዜጠኛው ላሪ ማዶው ጽፏል። ጋዜጠኛው ቪዲዮን በኤክስ፣ በቲክቶክ እና በፌስቡክ ገጾቹ ላይ አጋርቶ በአጠቃላይ ከ8 ሚሊዮን ጊዜ በላይ ታይቷል። ይህን ተከትሎ የኢትዮጵያ አየር መንገድ እሁድ ሐምሌ 14 ቀን 2016 ዓ.ም ባወጣው መግለጫ በማህበራዊ ሚዲያ ላይ በስፋት የተሰራጨው ተንቀሳቃሽ ምስል እውነታውን የሚገልጽ አይደለም ብሏል። አየር መንገዱ አርብ ሐምሌ 12 ቀን 2016 ዓ.ም ከአዲስ አበባ ተነስቶ ወደ ናይሮቢ ኬንያ ለተደረገው በረራ ከወንበር ቁጥር በላይ ተሳፋሪዎች ትኬት መቁረጣቸውን ገልጿል። ሶስት ተጠባባቂ የኢኮኖሚ ክፍል ትኬት የያዙ መንገደኞች አውሮፕላኑ ስለሞላ በቀጣይ በሚኖረው በረራ እንደሚጓዙ ተገልጾላቸው አውሮፕላን መሳፈር እንደማይችሉ በሰራተኞቹ እንደተገለጸላቸው አየር መንገዱ አስታውቋል። በአየር መንገዶች አሰራር ተጠባባቂ ትኬት የያዘ ተጓዥ ሁሉም ተሳፋሪ በሰዓቱ ሳይገኝ የሚቀር ከሆነ በሚኖረው ትርፍ ቦታ ብቻ እንዲሳፈሩ ይፈቀድላቸዋል። አየር መንገዱ ከሶስቱ ተጓዦች ሁለቱ ከአውሮፕላኑ ለመውረድ ፈቃደኛ ሳይሆኑ በመቅረታቸው በጸጥታ አባላት እንዲወርዱ ተደርጓል ብሏል። አየር መንገዱ ጨምሮም በስፋት በተጋራው ቪዲዮ ላይ የምትታየው መንገደኛ እንዳትሳፈር የተከለከለችው ቦታዋ የሚኒስቴር ማዕረግ ባለው ባለስልጣን ስለተያዘበት ነው የተባለውን አስተያየትም ትክክል አይደለም ሲል አጣጥሎታል። መንገደኛዋ ትኬት የገዛችው በኢኮኖሚ ክፍል መሆኑንና በቢዝነስ ክፍል ይበር ከነበረውና ኢትዮጵያዊ ዜግነት ካለው መንገደኛ ጋር ምንም የሚያገናኛት ነገር የለም ብሏል። ሁኔታውን ሲመለከቱ በነበሩ ተሳፋሪዎች ዘንድ ወንበር ለሌላ ተሳፋሪ ተላልፎ ተሰጥቷል የሚል የተሳሳተ እምነት አደረ። የሆነው ይህ አይደለም፣ የተሰራጨው ምስል የተፈጠረውን ትክክል ሁኔታ የሚገልጽ አይደለም ብሏል አየር መንገዱ። አየር መንገዱ ከቅርብ ጊዜያት ወዲህ ያለውን ስምና ክብር የማይመጥኑ ተግባራት የሚፈጸሙበት የጥቂት ቡድኖች ፍላጎት ማስፈጸሚያ ሆኗል። በዚህም በማህበራዊ ሚዲያዎች የተለያዩ አስነዋሪ ስራዎች ሲሰራጩ መመልከት የተለመደ ተግባር ከሆነ ከራርሟል። ይህን የአገዛዙን ውድቀትና ንቅዘት በስፋት ያሳየ ነው ተብሏል። አብይ አህመድ ተቃዋሚ ከተባሉ የፖለቲካ ፓርቲ አመራሮች ጋር ነገ ሊነጋገሩ ነው ተባለ። የብልጽግናው አገዛዝ ቁንጮ አብይ አህመድ ከተቃዋሚ የፖለቲካ ፓርቲ መሪዎች ጋር የውይይት ቀጠሮ የያዙ መሆኑ ታውቋል። ለዚሁ ውይይት ፖለቲካ ፓርቲዎች እያንዳንዳቸው ሁለት ሁለት ተወካይ እንዲመድቡ በኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በኩል ጥሪ ቀርቦላቸዋል። መሳተፍ የሚችሉት የፓርቲዎቹ ሊቀመንበርና ምክትል ሊቀመንበር ወይም ጸሐፊ መሆን እንዳለባቸውም ዋዜማ ዘግባለች። የውይይት ግብዣውን የተቀበሉ የፖለቲካ ፓርቲ መሪዎች ውይይቱ ወደሚካሄድበት ሱሉልታ ሐምሌ 13 ቀን 2016 ዓ.ም ማቅናታቸውም ተዘግቧል። ውይይቱ የሚካሄደው ዛሬ ሐምሌ 14 እና ነገ ሐምሌ 15 ቀን 2016 ለተከታታይ 2 ቀናት ሲሆን ቦታው ሱሉልታ በሚገኘው የአፍሪካ አመራር ልህቀት አካዳሚ ነው ተብሏል። የመጀመሪያው ቀን ውይይት የሚመራው በገዢው ብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ መሆኑን ምንጮች ጠቁመዋል። አደም በሚመሩት በመጀመሪያው ቀን ውይይት ላይ የተነሱ ዋና ዋና ጉዳዮች በዕለቱ ማታ ለአብይ ይቀርባል ተብሏል። የመጀመሪያ ቀን የፖለቲካ ፓርቲዎችና የአደም ፋራ ውይይት ጭብጥ የሚደርሳቸው በማግስቱ ሰኞ ውይይቱን ይመራሉ ተብሏል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በፓርቲዎች በኩል የውይይት ሰነድ ማዘጋጀቱን የምክር ቤት ስራ አስፈጻሚ ምንጭ ለዋዜማ አረጋግጠዋል። የምክር ቤቱ ሰነድ በመጀመሪያው ቀን መድረክ ላይ ቀርቦ ውይይት ከተደረገበት በኋላ ጠቅላይ ሚኒስትሩ በሚገኙበት በሁለተኛው ቀን ደግሞ ዋና ዋና አጀንዳዎች ተለይተው ይቀርባሉ። ብልጽግና የሚዘውረው የጋራ ምክር ቤቱ ያዘጋጀው የመወያያ ሰነድ የተለያዩ አገራዊ ጉዳዮችን ያካተተ ሲሆን ከሀገር ውስጥ ሰላምና ጸጥታ እስከ ጎረቤት አገራት አሁናዊ ግንኙነት ያካተተ መሆኑን የምክር ቤቱ ምንጮች ጠቁመዋል። ሰነዱ አገራዊ ጉዳዮች ብሎ ከለያቸው መካከል የአማራና የኦሮሚያ ክልሎች የጸጥታ ችግር ይገኙበታል። የምክር ቤቱ ሰነድ የቀጠለውን የሁለቱን ክልሎች የጸጥታ ችግሮች መንግስት በሀቀኛ ድርድር ለምን መፍታት አልተቻለም የሚል ጥያቄ አዘል አጀንዳ ይዟል። አብይ አህመድ በተለያዩ ጊዜያት ከተለያዩ አካላት ጋር በሚያደርጉት ስብሰባና ውይይት የራሳቸውን ሀሳብ ከማስተጋባት በዘለለ ይህ ነው የሚባል መፍትሄ የሚያመጣ ውይይት ሲያደርጉ አልታዩም። ከአብይ ጋር ለመሰብሰብና ለመወያየት የሚፈቅዱትም ጥቂት ጥቂት ሆዳደሮች የሚመሩ የፖለቲካ ፓርቲዎች እንጂ አብዛኛዎቹ ተቃዋሚ ፖለቲከኞች ከእርሳቸው ጋር የመነጋገር ፍላጎት እንደሌላቸው ይታወቃል። የአማራ ፋኖ ሸዋ እዝ ከደብረ ብርሃን በቅርብ ርቀት ያለችውን ጫጫን ተቆጣጥሮ ለአርሶ አደሩ ማዳበሪያ እንዳከፋፈለ ተነገረ። በአማራ ክልል ሸዋ ጠቅላይ ግዛት በርካታ አካባቢዎች የአማራ ፋኖ በሸዋ እዝ ጠንካራ ተጋድሎችን እያደረገ መሆኑ ይታወቃል። እዙ ከደብረ ብርሃን እስከ ሀገረ ማርያም፣ ከበረኸት እስከ ምንጃር ላለፉት ጊዜያት በተካሄዱ ውጊያዎች የብልጽግናን ጦር መውጫ መግቢያ ሰጥቶታል። ከትናንት በስቲያ ደግሞ በደብረ ብርሃን ስር የምትገኘው ጫጫ ክፍለ ከተማን ፋኖ ተቆጣጥሮ እንደነበር የገለጸው የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እንድሪስ የደብረ ብርሃንን ከፊል ክፍሎች እንደሚያስተዳድሩ ተነግሯል። በተጨማሪም ጫጫን ተቆጣጥሮ የነበረው የፋኖ ኃይል በከተማዋ በአገዛዙ ተከዝኖ የነበረውንና ለሚሊሻና ለደጋፊዎቹ ሊያከፋፍለው የነበረውን ማዳበሪያ ለገበሬው ማከፋፈላቸውን ገልጿል። እንዲሁም የአገዛዙ ሹማምንት ለአትራፊ ነጋዴዎች ሊሸጡት የነበረውን ማዳበሪያ ነው ለገበሬው ያከፋፈለው ሲል አንስቷል።
ትናንትና ብቻ ሳይሆን ያለፈውን አንድ ሳምንት በሚባል ደረጃ የአማራ ፋኖ ሸዋ ዕዝ በተለያዩ ቦታዎች ከአገዛዙ ሰራዊት ጋር ተጋድሎ ሲያደርግ ነበር። በተለይም ከዚህ ከቡልጋ ቀጣና፣ ከበረኸት ወረዳ እንዲሁም በምንጃር አካባቢ፣ ሀገረ ማርያም፣ ይሄ ጎርፎ እና ሾላ ገበያ ወረዳ ዋና ከተማ፣ ከዛም በመቀጠል በአሳግርት አካባቢ፣ በጊና አሳግርት ከተማ አካባቢም እንዲሁ ተጋድሎ ሲካሄድ ነው የከረመው። ከዛም በመቀጠል እዚህ በደብረ ብርሃንና በጫጫ በአንኮበር አቅራቢያ እንደዚሁ ውጊያዎች ሲካሄዱ ነው የከረሙት። ከዚያም አልፎ በተለይ በትናንትናው ዕለት እናንተም በዘገባችሁ ያነሳችሁትን ነገር አንድ አይቻለው። በደብረ ብርሃን ከተማ አስተዳደር ዘልቆ በመግባት የዛው አካል የሆነው የተጋድሎ አካል የሆነው በደብረ ብርሃን ከተማ ጫጫ ክፍለ ከተማ እንዲሁም የአንጎለላና ጠራ መቀመጫ የሆነችው ጫጫ እቺ እንግዲህ በደብረ ብርሃን ከተማ አስተዳደር ውስጥ የምትገኝ አንድ ክፍለ ከተማ ነች። ሆኖም ክፍለ ከተማው ወደ በቅርብ ጊዜ የገባ በመሆኑ የአንጎለላና ጠራ ወረዳ መቀመጫ ነች ማለት ነው። በትናንትናው ዕለት እንግዲህ መነሻውን ደብረ ብርሃን ከተማ አድርጎ፣ ማዕከል አድርጎ፣ በተለይም ከባህር ኃይል ከሚባለው አካባቢ ወደ ሁለት የሚጠጋ ዙ 23 እና የተለያዩ የቡድን መሳሪያዎችን በመያዝ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተው ብርጌድ እና መብረቁ ብርጌድ እንዲሁም አሊ ሻለቃ ይገኙበታል ወደ ተባለው ጽጌረዳ የሚባል የከተማው ጫፍ ዳር ቀበሌ አለ። ወደዛ በመሄድ ጦር ከፍቶ ነበር። ከፍተኛ ውጊያ ከፍቶ ነበር። እሱም ጠላት እንደጠበቀው አይደለም። የአማራ ፋኖ ሸዋ ዕዝ ጋተው ብርጌድ እና መብረቁ እንዲሁም የአንበሳው ብርጌድ አሊ ሻለቃ ባደረጉበት የመልሶ ማጥቃት ምት መቋቋም ሳይችል ሲቀር በቀጥታ ይዞ የመጣውን የተጎዳበትንም አስከሬኑን የሰበሰበውን ሰብስቦ እቃውንም የሚይዘውን ይዞ ወደ ደብረ ብርሃን ከተማ ማዕከል በተለይም ጠባሴ ክፍለ ከተማ ባህር ኃይል ወደሚባለው አካባቢ ገስግሶ ነበር። የወገን ኃይልም እንግዲህ ከዛ ጀምሮ በመከታተል በሁለት ቦታ ላይ በመቁረጥ አንደኛውን ከደብረ ብርሃን መነሻ ከዋና ማዕከሉ ቅድም እንዳልከው ጠባሴ ክፍለ ከተማ ባህር ኃይል አካባቢ የሚመጣውን በተለምዶ ግብርና ምርምር አካባቢ የሚባለው ቦታ ላይ አንዱ ኃይል በመቁረጥ፣ ሌላኛው ከአዲስ አበባ ተጨማሪ ኃይል ከሸኖ መስመር እንዳይመጣ በስተ ምዕራብ በስተደቡብ በኩል ያለውን በመቁረጥ እንዲሁም በመሀል አጥቂ ኃይል በመላክ ጫጫ ክፍለ ከተማን ሙሉ በሙሉ በመቆጣጠር በውስጡ የነበሩ የባንዳ የፖሊስና የሚሊሺያ አባላትን ሙሉ በሙሉ በመደምሰስ ከተማዋን ለሰዓታት መቆጣጠር ተችሏል። እሱ ብቻ ሳይሆን ስርዓቱ ምናልባትም በአንጎለላና ጠራ ወረዳ እንዲሁም የደብረ ብርሃንን ከፊል ቀበሌዎችን ፋኖ ስለሚያስተዳድር የመጣውን ማዳበሪያ በቀበሌው በማህበረሰቡ ልክ ያንን ዘንና ለስርዓቱ ወንበር ጠባቂ ቀለብ አድራሾች በነፃና በተመጣጣኝ ዋጋ በመስጠት የህብረተሰቡን ፋኖን ታበላላችሁ፣ ትቀልባላችሁ፣ ትደግፋላችሁ በማለት ለፋኖ እንዳይሰጥ ክልከላ በመጣል ያንን ማዳበሪያ ለሚሊሻ እዛው ለሱ ለሚያገለግሉ ሚሊሻና መሰል መረጃ ሰጪዎች እየሰጠ እንዲሁም ደግሞ ካድሬው በውድ ዋጋ በመሸጥ እዛ ከተማው ላይ የመሸገው የብልጽግና ካድሬ እየተመሳጠረ በውድ ዋጋ በመሸጥ ገንዘቡን ወደ ኪሱ የሚያዳብርበት ነበር። ነገር ግን የአማራ ፋኖ ጀብደኛው የአማራ ፋኖ መብረቁና ጋተው ብርጌድ በቀጥታ ቆርጦ በመግባት ያንን ማዳበሪያ ወደ አምስት ወደ ስድስት ተሳቢ የሚደርስ ማዳበሪያ ጭኖ በማውጣት ሙሉ በሙሉ ለቀበሌው ማህበረሰብ በተመጣጣኝ ዋጋ ዛሬ ሲያከፋፍል ነው የዋለው። ማህበረሰቡም እጅግ በጣም ደስተኛ ነው። ማዳበሪያ ማግኘት አማራ ክልል ውስጥ በጣም ከባድ ነው። በተለይም የአማራ ፋኖ በሚንቀሳቀስባቸው ቀበሌዎች ማግኘት ከባድ ነበር። ይሁንና በዛሬው ዕለት ያው ያንን ማዳበሪያ የተከዘነ ማዳበሪያ በተሳቢ ጭኖ በማውጣት ዙሪያው ላሉ ቀበሌዎች ብርጌዶች፣ ሁለቱ ብርጌዶች ሲያከፋፍሉ ለህዝባቸው አገልግሎት ሲሰጡ የዋሉበት ሁኔታ ነው ያለው።
የፋኖ ቃል አቀባዩ አክለውም በምንጃርና በበረህትም ጭምር ታላላቅ ድሎችን እያገኘን ነው ያለ ሲሆን በዚህም ህዝባችን ድጋፉን እየገለጸልን ነው ብሏል።
በወገን በኩል ከፍተኛ መነቃቃት እና የሰሞኑን ወረዳዎች ላይ ምናልባትም በበረህት አክርሚት የነበረውን በጎርፎና በአገር ማርያም ሾላ ገበያ እንዲሁም በምንጃር አካባቢ የነበረውን የመጨረሻ ማሳረጊያ በሚመስል መንገድ በትናንትናው ዕለት ይሄን የመሰለ ድል ተገኝቷል። ማህበረሰባችንም ዛሬ በፋኖ ደስታውን እየገለጸ በልጆቹ አማካኝነት የአፈር ማዳበሪያውን ሲከፋፈል የዋለበት ሁኔታ ነው ያለው።
ፋኖ ዶክተር አብደላ እንድሪስ እንደገለጸው የአገዛዙ ጦር ብርጋዴር ጀነራል ተፈራ ማሞን ካልያዝ ብሎ በርካታ ኃይሉን ወደ ሸዋ ምድር ቢያስገባም አመድ ሆኖ ቀርቷል። እና አብይ ጀነራል ተፈራን እንዲይዙ የላኳቸው ኃይሎችም በአማራ ፋኖ ሸዋ እዝ መመታታቸውን የገለጸው ደብረ ብርሃንን ከፈለግን በ24 ሰዓት ውስጥ እንቆጣጠራለን ያለው ቃል አቀባዩ አገዛዙም ሸዋ ከእጄ ወጥቷል ማለቱን ተናግሯል።
እንዳልኩ ነው። እኛ ከተማ በፈለግነው ሰዓት የመቆጣጠር አቅም አለን። በፈለግነው ሰዓት የመያዝ የመቆጣጠር አቅሙም ዝግጁነቱም አለን። ይሁንና ግን ከጠቀሜታ አኳያ የምንይዛቸውን ለይተን ነው እና በአጋጣሚ ሆኖ ትናንትናም ሄደን የማጥቃት ከተማ የመያዝ ፍላጎቱ አልነበረንም። እንዳልኩ ግን የአገዛዙ ሰራዊት ገና ለገና አሉበት በማለት በተለይም ባለፈው ዛሬ ሳምንት 2 ሳምንት አካባቢ ብርጋዴር ጀነራል ተፈራ ማሞ ወደዚህ ቀጠና ገብቷል የሚል ወሬ ተሰምቶ ስለነበር እሱንም ያዙና አንጡ በሚመስል መንገድ ያለ የሌለ ኃይሉን አግተልትሎ ነው እንግዲህ ወደዛ ይዞ መጥቶ የነበረው። ደብረ ብርሃን ከተማ በቅርብ ርቀት ነው የምትገኘው። እቺ ከጫጫ በስተ ምስራቅ በኩል የምትገኝ ታጥፈህ አንዲት የገጠር ቀበሌ ነች። እሱም እንግዲህ እነኚህ ነጎድጓድ ክፍለ ጦር መብረቁና ጋተው ብርጌድ ይገኙበታል ብሎ ያስብ ስለነበር ያለ የሌለ ኃይሉን አሟጦ ደመስሳለሁ በሚል ነው የመጣው ማለት ነው። ስለዚህ እኛ በቀጥታ ሄደን አልተነኮስንም። የመልስ ምት ነው የሰጠነው። የመልስ ምት ሲሰጠውም እሱ የሞት ሽረት ትግል ያደርግ ስለነበረ ሊመለስ አልቻለም። በቀጥታ የተሄደው መልሶ ማጥቃት ነው። በመልሶ ማጥቃት ከዛ እንግዲህ በጣም ከ10 እስከ 15 ኪሎ ሜትር ይሆናል እስከ ጥቁር አስፋልት በቀጥታ እየደመሰሰ እየቀጠቀጠ ምሽጉን እያስለቀቀ እያርበደበደ በቀጥታ ነው ወደ መሀል ደብረ ብርሃን ያስገባው። እሱ ብቻ ለምን በሚል እልህ ሰራዊቱ ተነሳስቶ ወደ ደብረ ብርሃን ማለት እንግዲህ ወደ ሰሜኑ አቅጣጫ ነው፣ ወደ ደሴ ስትወጣ ነው። ያንን ቆርጦ በቀጥታ የጫጫ ክፍለ ከተማን ሙሉ በሙሉ በመቆጣጠር ነው። ይሄንን ለጠላት አቅማችንን ማሳየት ስላለብን ነው እንጂ እና አንዳንድ ነገሮችን መከወን ስለነበረብን የማህበረሰቡንም ጥያቄ ለመመለስ እንጂ እኛ ጫጫ ክፍለ ከተማን ይዞ የመቆየት ፍላጎት የለንም። አሁን በነበረ ሁኔታ ይዞ የመቆየት ፍላጎቱም እቅዱ አልነበረም። ይሁንና ግን ጠላት አቅም የላቸውም ብሎ ካለ ደግሞ አቅማችንን ማሳየት ስላለብን በዚያውም ደግሞ የማህበረሰቡን ጥያቄ መመለስ ስላለብን እንጂ ከተማውን የመያዝ ፍላጎት የለንም። የመያዝ ፍላጎት ካለ ግን በ24 ሰዓት ባልሞላ ጊዜ ውስጥ ሙሉ ደብረ ብርሃንን ከተማውን የዞኑ መቀመጫ፣ የባሶና ወረና መቀመጫ፣ የደብረ ብርሃን ከተማ አስተዳደር መቀመጫ የሆነችውን እንዲሁም የአንጎላ ጠራ መቀመጫ የሆነችውን ደብረ ብርሃን 24 ሰዓት ባልሞላ ጊዜ ውስጥ መቆጣጠር ይቻላል። ግን የእኛ ፍላጎታችን አልነበረም። ፍላጎታችን ሲሆን ግን ጫጫን ብቻ ሳይሆን ሌሎችንም ከተሞችን፣ ወረዳዎችን የመያዝ የመቆጣጠር፣ የማስተዳደር ነገር ይኖራል። አሁን እንዳልከው ግን ሸዋ ላይ በዚህ አጋጣሚ የሚጨምርል ፋሲል በራሱ ባገዛዙ ግምገማ ከትናንት በስቲያ ሸዋ ላይ ገምግሞ ነበር። 94% የሚሆነውን የሸዋ ወይም በእሱ አጠራር ሰሜን ሸዋ የሚባለውን ከእጁ እንደወጣ መተማመኛ ሰጥቷል። ይሄ percent የምታየው ከሞላ ጎደል ከእጁ ወጥቷል ነው። እና ሙሉ በሙሉ በሚባል ደረጃ ከተማ ውስጥ ደብረ ብርሃን ከተማ ላይ ከ39 ቀበሌዎች ውስጥ ወደ 16 የሚሆኑትን በቁጥጥር ስር አውለናል። እና ሲታይ የሰሜን ሸዋ ወረዳዎችን ቀበሌዎችን almost ሙሉ በሙሉ በሚባል ደረጃ ፋኖ የተቆጣጠረበት ሁኔታ ነው ያለ። ሲያስፈልግ ግን ሙሉ ወረዳዎችን ተቆጣጥረን የማስተዳደርና አመራር የመመደብ ስራ እንደምንሰራ ነው በዚህ አጋጣሚ የማረጋግጥልን። ለዚህ የሚሆኑም አመራሮችን እስካሁን አሰልጥነን ያስመረቅንበት ሁኔታ አለ። ጊዜው ሲደርስ ወረዳዎችን ከአገዛዙ እየተረከብን አመራር በመመደብ የምናስተዳድርበት እድል እንደሚፈጠር ይሄን ነው መግለጽ የምፈልገው ወንድማገኝ።
ከብልጽግና ጋር የተፋጠጠው የሶማሊያ መንግስት ከግብጽ ጋር የደረሰውን የወታደራዊ ትብብር ስምምነት አጸደቀ። የሶማሊያ መንግስት ካቢኔ ከወራት በፊት ከግብጽ ጋር ተዳርሷል የተባለው ወታደራዊ ስምምነት ተግባራዊ እንዲሆን ተቀብሎ አጽድቋል። ዝርዝሩ ይፋ ያልተደረገ ይህ ወታደራዊ ስምምነት የሶማሊያ ካቢኔ አርብ ሐምሌ 12 ቀን 2016 ዓ.ም ባደረገው ስብሰባው ማጽደቁን የአገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። እንደ አውሮፓውያን አቆጣጠር 2024 መጀመሪያ ላይ አብይ አህመድ ወደብ አመጣለሁ በሚል ከሶማሊያ ተገንጥሎ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር ስምምነት መፈረሟን ተከትሎ የሶማሊያ ፕሬዝዳንት ወደ ካይሮ ባቀኑ ወቅት ግብጽና ሶማሊያ ወታደራዊ ስምምነት ሊፈራረሙ ይችላሉ ተብሎ ነበር። ይሁን እንጂ ይህ ወታደራዊ ስምምነት ስለመፈረሙ በይፋ የተባለ ነገር ሳይኖር ቆይቶ ባሳለፍነው አርብ የሶማሊያ ጠቅላይ ሚኒስትር ሀምዛ አብዲ ባሬ በመሩት የሚኒስትሮች ምክር ቤት ስብሰባ መጽደቁ ተገልጿል። ይህ በሶማሊያ ካቢኔ ተግባራዊ እንዲሆን የጸደቀው ወታደራዊ ስምምነት ይዘት ዝርዝር እስካሁን በየትኛውም ወገን ይፋ አልተደረገም። ብልጽግናና ሶማሊላንድ ብዙ ያወዛገበውን የባህር በር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር በስልክ ተነጋግረው ነበር። በወቅቱ የግብጽ ፕሬዝዳንት ቃል አቀባይ አህመድ ፋሚ ሁለቱ መሪዎች በስልክ በነበራቸው ውይይት ላይ አልሲሲ ግብጽ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም ገልጸዋል ብለው ነበር። በስልክ ንግግር ብቻ ያልተገደቡት የሶማሊያው ፕሬዝዳንት ከግብጽ አቻቸው የቀረበላቸውን ጥሪ ተከትሎ መከላከያ ሚኒስትራቸውን አስከትለው ባለፈው ጥር ወር ወደ ካይሮ አቅንተው ነበር። በጎበኙበት ወቅት የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በማንኛውም ሁኔታ የሶማሊያን ሉዓላዊነት ለመከላከል ካይሮ ከሞቃዲሾ ጎን እንደምትቆም መግለጻቸው ይታወሳል። የአብይ አህመድ አገዛዝ ኢትዮጵያ በሀገር ውስጥም ከሀገር ውጭም ያላትን ተቀባይነትና ክብር ያሳጣ መሆኑ ይታወቃል። በተጨማሪም ከጎረቤት አገራት ጋር በመጋጨትም ኢትዮጵያን ስጋት ውስጥ የከተተ እንደሆነ ይነገራል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።